ሞትን ሰው እንዴት እንደሞተ እንመልከት። ዘፍጥረት ምዕራፍ 2 ቁጥር ምዕራፍ 2 ቁጥር 16 እና 17 ላንብበው። እንደዚህ ይላል። ምዕራፍ 2 ቁጥር 16 እና 17። እሺ፣ እግዚአብሔር አምላክ ቁጥር 15 ላይ ነው፣ ከፍ እንበል። እሺ፣ በአራተኛው ወንዝ እግዚአብሔር አምላክ አራት ነጥብ አለች። እግዚአብሔር አምላክ ሰውን ወስዶ ያበጃትና ይጠብቃት ዘንድ በኤደን ገነት አኖረው። ኤደን ገነት ውስጥ አኖረው። እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። ሞትን ን የምትለዋ ቃል person ስላንድ ሰው ነው የምታወራው። የራስህን ሞት ነው የምትሞተው። ስለ ማንም ማንም አይሞትም ነው። ስለ እኔ እናቴ አትሞትም፣ የራሷን ሞት ሞታለች በስጋ። አባቴም ስለ እኔ አይሞትም፣ የራሱን ሞት ሞቷል። ሁላችንም በነፍስ ወከፍ ነው የምንሞተው በስጋ፣ በመንፈሳችንም ልክ እንደዛው ነው። ስለዚህ አዳም በዚህ ቦታ ላይ ቁጥር 15 ላይ ስትመለከቱት የተቀመጠው የት ነው? ያስቀመጠው እግዚአብሔር የት ነው? ኤደን ገነት ውስጥ ነው። ኤደን ገነት ምን እንዲያደርጋት? እንዲጠብቃት፣ እንዲያበጃት። የስራ ፈጣሪ የፈጠረው ማን ነው? እግዚአብሔር ነው። ስራ ፈጣሪነትን ያበረታታው እሱ ነው። ስለዚህ ስራ እንዲሰራ ገነት ውስጥ ሆኖ ማበጀትና መጠበቅ ነው እንጂ በዚህ እንዲበላ አይደለም። በላብህ ወዝ ብላ የሚለው ከውድቀት በኋላ ነው። ይሄ ደክመህ ጥረህ ግረህ ብላ፣ አፈር ድሜ ግጠህ ብላ ከውድቀት በኋላ ነው። ከኃጢአት የኃጢአት ውጤት ነው እንጂ እዚህ ኤደን ገነት ሰው ሲኖር ትንሽ ጫል ጫል እያደረገ ትንሽ ጣል አድርጎ መብላት ነው። ብዙ ድካም የሌለበት ኑሮ ነበረ የምንኖረው። ይብላኝ እንዳዳም። እሺ፣ እንግዲህ ሰው ተመልከቱ፣ ሰው ምን ያህል ለእግዚአብሔር፣ እግዚአብሔር ለሰው ምን ያህል ጠንቃቃ መሆኑን የምታውቁት ስራ ሰጥቶታል ኤደን ገነት ውስጥ። ቁጥር 18 ላይ ስትመለከቱ ግን እግዚአብሔር ይለዋል አዳምን፣ እግዚአብሔርም አምላክ አለ ሰው ብቻውን ይሆን ዘንድ መልካም አይደለም አለ። ብቻውን ይሆን ዘንድ መልካም አይደለም አለ። የሚመቸውን ረዳት እንፍጠርለት። ይሄ የሚመቸውን ረዳት የሚለው ሚስት ብቻ አይደለችም። ሰው አጠገቡ ብቻው መሆን የለበትም። ወንድም ያስፈልገዋል፣ የሚረዳው፣ በሀሳብ የሚረዳው፣ ሲወድቅ የሚያነሳው፣ የሚያበረታታው፣ የሚመክረው። የምትሄድበት መንገድ ጤናማ አይደለም፣ አያዋጣንም፣ አያዛልቀንም የሚል ሰው መኖር አለበት። ሚስት ብቻ ናት ብሎ የሚደመድሙ ሰዎች አሉ። በእርግጥ አዳም ግን ፍለጋ ያለው ሚስት ላይ ነው። እዚህ ጋር የምናየው ሚስት ከእንስሳ መሀል ሲፈልግ እናየዋለን። አሁን እዚህ ጋር ከእንስሳ መሀል ነው እንግዲህ ፈልግ የተባለው ተመልከቱ እና አንብቡ ታገኙታላችሁ። እኔ አይደለሁም የማወራው። ቁጥር 19 ላይ እግዚአብሔር አምላክ የምድር አራዊትን የሰማይ ወፎችን ሁሉ ከመሬት አደረገ፣ በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ስላላቸው ሁሉ በስም እንደ ጠራ ስሙም ሕያው ሆነ ይላል። አዳም ስም ሲያወጣ ምን ብሎ ነው የሚያወጣው? ጅብ ጅብ ሆኖ ቀረ። አህያ አህያ ሆኖ ቀረ። ፈረስ፣ ጥንቸል እያለ አዳም ነው ያወጣው እንጂ እግዚአብሔር አይደለም። እግዚአብሔር እንስሳን ከየት አመጣቸው ነው የሚለው? ከምድር ነው ያዘዛቸው። እንስሳ የወጣው ከምድር ውስጥ ነው እንጂ በእግዚአብሔር መልክ አልተፈጠረም። አንተ በእግዚአብሔር መልክ ነው የተፈጠርከው። አንቺ በእግዚአብሔር መልክ ነው የተፈጠርሽው። ምዕራፍ 1 ላይ ቁጥር 26 ስታነቡት ሰውን በመልካችን እንደ ምሳሌያችን እንፍጠር አለ የሚለው። ሰው ክቡር ነው የሚባለው ለዚህ ነው። እንስሳ ግን ዘፍጥረት ምዕራፍ 1 ላይ ቁጥር 24 ላይ ስታነቡት ከምድር ምድርን አውጭ አላት ነው የሚለው። ከምድር ነው የወጡት። የሰማይ ወፎች በውሃ ውስጥ የሚርመሰመሱ የሚበሩ ነገሮች ከውሃ ውስጥ ነው የወጡት። ምዕራፍ 1 ዘፍጥረት ምዕራፍ 1 ቁጥር 20 እና 22 23 አንብቡት፣ እዛ ታገኛላችሁ። መጽሐፍ ቅዱስ አንብቡ የምንለው ለዚህ ነው። ስለዚህ እግዚአብሔር ያወጣቸው እግዚአብሔር የፈጠራቸው ፍጥረታት ሕያው ነፍስ ነው የሚላቸው። እነዚህ ሕያው ነፍሳቶች መካከል ደግሞ ስም ማውጣት ያለበት ማን ነው? አዳም ነው። አዳም ነው። አዳም ቁጥር 20 ላይ እንደዚህ ይላል። ዘፍጥረት ምዕራፍ 2 ላይ ቁጥር 20 ላይ አዳምም ለእነርሱ ሁሉ ለሰማይ ወፎች ሁሉ ለምድር አራዊት ሁሉ ስም አወጣላቸው። ነገር ግን ተመልከቱ፣ ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም። ከማን መካከል? ከሰማይ ወፎች መካከል፣ ከእንስሳ ከዱር አራዊት መካከል አዳምን የምትመስል የለችም። ለምን? ምክንያቱም አዳም የተፈጠረው በማን መልክ ነው? በእግዚአብሔር መልክ በሉኝ እስቲ። በእግዚአብሔር መልክ ነው። ስለዚህ እንስሳ በእግዚአብሔር መልክ ስላልተፈጠረ፣ የሰማይ ወፎች በእግዚአብሔር መልክ ስላልተፈጠሩ አዳም አጣ፣ መልኩን አጣ። መልኩን ሲያጣ እግዚአብሔር የተመለከቱ ቁጥር 19 20 ላይ አዳምም ለእነርሱ ሁሉ ለሰማይ ወፎች ሁሉ ለምድር አራዊት ሁሉ ስም አወጣላቸው። ነገር ግን አለ፣ ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘም አለ። የእሱ ባህሪ የሆነች የወንድ ልጅ ባህሪ ሴት ናት እንጂ ሴትና ሴት አይደለም። መጽሐፍ ነው የሚለው። አዲስ ኪዳን ላይ የምትገቡ የሴት ባህሪ ወንድ ነው። ማነው? የሴት ሴት ለወንድ ነው፣ ወንድ ለሴት ነው እንጂ ሴት ለሴት ወንድ ለወንድ አይደለም። እሱ አስጸያፊ ነው። እሱ በእሳት ዲን ያስመታል። ስለዚህ ቁጥር 21 ላይ እንደዚህ ይላል፣ እግዚአብሔር አምላክ በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም፣ ከጎኑም አጥንት ወሰደ፣ በስፍራውም ሥጋ ዘጋ። እግዚአብሔርም አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳም አመጣት። አዳም አለ ይላል። ተመልከቱ፣ እንግዲህ ተኝቷል፣ እንቅልፍ ወስዶታል። ከጎኑ አጥንት ከጎኑ ከግራ ይሁን ከቀኝ አልተባለም። ከግራ ምናምን የምትሉ ሰዎች ተሳስታችኋል። ከግራ ከቀኝ አልተባለም፣ ከጎን ነው የተባለው። ጎን ሁለት ጎን ነው ያለው። ይሄን እዚህ ጋር ያለው የትኛው እንደሆነ አላውቅም፣ ብቻ ወጥታለች፣ ሴትዮዋ ወጥታለች፣ ወጥታለች፣ ከየት ብቻ ወጥታ መጥታለች። እግዚአብሔር አምላክ ከአዳም የወሰዳትን አጥንት ናት እኮ መጀመሪያ አጥንት ሴት አድርጎ ሰራት፣ ወደ አዳም አመጣት። አዳም አለ እች አጥንት ከአጥንቴ ናት፣ ስጋ ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባላል ይላል። ለምን ይመስላችኋል አዳም ይህን ያወቀው? የእግዚአብሔር ልብ ስላለው። አዲስ ኪዳን ላይ እንደዚህ ይላል፣ እናንተ የክርስቶስ ልብ አላችሁ። ዳግመኛ ስንወለድ የሚገጠምልን የእግዚአብሔር ልብ ነው፣ ወይም የኢየሱስ ልብ ነው። ምን ማለት ነው የኢየሱስ ልብ ማለት? እንደ እግዚአብሔር ቃል መናገር፣ እንደ እግዚአብሔር ቃል መጸለይ፣ እንደ እግዚአብሔር ቃል ማውራት ማለት ነው። ሌላ ተአምር የለም። ስለዚህ እኛ ከሞት ስራ ንስሐ የምንገባው ከየት ነው ሲባል አዳም የተሰጠችው ይቺ ሴት ተብላ የመጣችው ከእንስሳ መሃል ሲፈልግ ያጣት ከጎኑ የወጣችው ስጋ ሰግቶ አጥንት ሆና ወጣ ስጋ ተዘግቶባት ተሰርታ መታ። ተመልከቱ ምዕራፍ 3 ላይ ምን መቼም ያው ጎረቤታቸው የሴቶች ይባላል እና ማን እንደሆነ ተመልከቱ። ጎረቤታቸው እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ።
እባብ ከመጀመሪያው ጀምሮ ምንድን ነው? ተንኮለኛ ነበረ። ዘፍጥረት ምዕራፍ 3 ቁጥር 1 ላይ ሴቲቱም ለእባቡ አለችው፣ ቆይ ከላይ ሴቲቱ በውኑ እግዚአብሔር ከገነት ዛፍ ሁሉ፣ ሴቲቱንም እባቡ ነው የሚናገረው። ሴቲቱም በውኑ እግዚአብሔር አምላክ ከገነት ዛፍ ሁሉ እንዳትበሉ አዟልን አላት። ሴቲቱም ለእባቡ አለችው በገነት ካለው ከዛፉ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱም አትብሉ አትንኩትም። አትንኩት የሚባለውን ይባላል ሔዋን የጨመረችው እንጂ አትብሉ ያለው እንዳትሞቱ አትብሉ የሚል አለ እዛ ምዕራፍ 2 ላይ ሔዋን ጨመረችው ይባላል። ያው እንግዲህ ለምን ጨመረችው አላውቅም። ቁጥር 4 ላይ እባብም ለሴቲቱ አላት ሞትን አትሞቱም አለ። ተመልከቱ እባብ ምን እንደሚያወራ። ሞቱን አትሞቱም አላት። ሞትን አትሞቱም ከእርሱ በበላችሁ ቀን ዓይኖቻችሁ እንዲከፈት እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ቁጥር 6 ላይ ዛፉ ለመብል መልካም እንደሆነ ያማረ እንደሆነ አየች፣ ለዓይን እንደሚያስጎመጅ ለጥበብ መልካም እንደሆነ አየች። ከፍሬውም ወስዳ በላች። በልታ ቆመች እኮ ደግሞ ተመልከቱ፣ በላች ወስዳ የእባቡን ትምህርት ሰምታ የእባቡን ጅንጀና ሰምታ ወስዳ በላች በላች። ከዛ መጣችና ደግሞ ለባሏ ሰጠች ይላል። ለባሏ ደግሞ ሰጠችው፣ እሱም ከእሷ ጋር በላ ይልና ቁጥር 7 ላይ የሁለቱም ዓይኖች ተከፈቱ፣ እነሱ ራቁታቸውን መሆኑ ምን አደረጉ? አወቁ። ራቁት፣ እርቃን። እዚህ ጋር የሚያወራው እርቃን ነው የሚያወራው፣ physical የሚነካ ነው። አዳምና ሴትና ወንድ እርቃን ነው የሚያወራው። ከዛ እንዲህ ይላል ቁጥር 8 ላይ፣ ከዛ እዛው ላይ የበለስን ቅጠል ሰፍተው ራቁታቸው መሆኑን አወቁና የበለስን ቅጠል ሰፍተው ለእነሱ ለራሳቸው ግልድምን አደረጉ። ግልድም ማለት ፎጣ ላይ እናስራለን አይደል? ግልድም ይባላል። እቺ ብቻ እንድትሸፈን። ለምን የሚያሳፍረው እሱ ነዋ። ተፋፈሩ የሚለው እሱ ነው። እሷ እዚች ጋር ደረቷ ላይ የተንጠለጠለችውን ስም መጥራት ስላልፈለገ ነው። እዚህ ላይ ያለችውን ሸፍናለች፣ ከታች ያለውን ሸፍናለች፣ አገልድማለች። እነሱ ቀኑ በመሸ ጊዜ የእግዚአብሔር የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳም ለሚስቱ ከእግዚአብሔር ከአምላክ አዳምና ሚስቱ ከእግዚአብሔር ከአምላክ ፊት ከገነት ዛፎች መካከል ተሸሸጉ ይላል። የኃጢአት ውጤት ምን ማለት ነው? መሸሸግ ነው፣ መደበቅ ነው። እግዚአብሔርም አምላክ አዳምን ጠርቶ ወዴት ነህ አለው። እሱ ተመልከቱ ምን እንደሚል ስሙት። እሱም አለ በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ስለፈራሁ ተሸሸጉ። ቁጥር 11 ላይ እግዚአብሔርም አለው ራቁትህን እንደሆን ማን ነገረ? ማን ገባ? እንግዳ ማን መጣ? ማን ነው መጥቶ ሹክ ያለ? አዳም። ራቁት እንደሆነ ማን ነገረ? ከእርሱ እንዳትበላ ካዘዙ ዛፍ በውኑ በላህን? አለው። ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ አለ። በላሁ። እግዚአብሔርም አምላክ ለሴቲቱ ይህን ያደረግሽው ምንድን ነው አላት። ሴቲቱም አለች እባብ አሳተኝ። ምን አደረገኝ? አሳተኝ።
አሳች ነው ስራው። በላ። እግዚአብሔር አምላክ እባቡን አለው፣ አልጠየቀውም። እባብ ለምንድን ነው ሔዋንን ያሳትካት አላለው። ከመጀመሪያው ምን ነበር እሱ? ተንኮለኛ ነበር፣ አሳች ነበር። እግዚአብሔር አምላክም እባቡን አለው፣ ይህንን ስላደረግህ ከእንስሳ ከምድር አራዊት ሁሉ ተለይተህ አንተ የተረገምህ ትሆናለህ። በሆድህ ትሄዳለህ። እግር ነበረው ማለት ነው። በሆድህ ትሄዳለህ። ቅድም ቢሮ ውስጥ የገባው በሆዱ ነበር የገባው። እንዲህ እያለ ነው የገባው። እግር አልነበረውም። እግሩን አልነገረችንም። እግር አልነበረውም። አያችሁ፣ ተረግሟላ። ስለዚህ በሆድህ ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ። በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ። እሱ ራስን ይቀጠቅጣል። ወንድ ራስ እባብ ማንም እባብ ምኑ ነው የምንመታው? ራሱ። አንተ ሰኮናውን ትቀጠቅጣለህ። እባብ የሰው ሰኮና ነው የሚነክሰው። ትቀጠቅጣለህ። ለሴቲቱም አላት፣ በፀነስሽ ጊዜ ጭንቅሽን አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽ ወደ ባልሽ ይሆናል፣ እሱም ገዢሽ ይሆናል። አዳምን አለው፣ የሚስትህን ቃል ሰምተሃልና ከእሷ እንዳትበላ ካዘዙ ዛፍ በልተሃልና ምድር ከአንተ የተነሳ፣ ከማ የተነሳ? ከአዳም ከአንተ የተነሳ የተረገመች ትሁን፣ የተረገመች ትሁን። ከዛ እንዲህ አለው፣ ከእርሷ ትበላለህ፣ እሾክና አሜኬላ ታበቅልብሃለች፣ የምድር ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊት ወዝ። ትናንትና አይታችኋል። ዕቃ ስናወርድ የነበረው በፊታችን የሚወርድ ላብ ወዝ ይባላል። ጥርግ እያደረግን ነበር ዕቃ ስናወርድ የነበረው እሱ ነው ወዝ ማለት። በፊት ወዝ ትበላለህ አለ። አንዳንድ ሰዎች እንትን ይወዳሉ። ለፍቶ ጥሮ ግሮ ቆፍሮ ገንጥሎ ጠርጎ ላባቸው ጠብ። እኛ ሀገር እንዲህ ያለ ዶክተር አብይ አሁን ብዙ ዘመን በደም ነው ስንበላ የኖርነው ምን ምግብ። አሁን ደግሞ በላባችን እንብላ። አሁን የላብ ዘመን ነው። በጠመንጃ እንኑር፣ አንገዳደል። በምን እንኑር? በላብ እንኑር። ችግኝ እንትከል ማለት ምን ማለት ነው? በላብ ኑር ማለት ነው። ላብ ይሻላል ከደም ነው። ላብን ትጠርገዋለህ፣ ደምህ ግን ፈሶ ይጨርሳል። በዛው ይሸኛል እስከ ወዲያኛው እስካትመለስ። ዱባይ አይደለም የሚሸኝህ፣ ላትመለስ ለዘላለም ማለት ነው። አያችሁ፣ ውጤቱ ይሄ ነው። ስለዚህ እግዚአብሔር አምላክ ሰው ከዛ አዳም አትብላ በበላ ቀን ሞትን ትሞታለህ ከተባለ ቀን ጀምሮ ሰው ፍቃድ ሰጥቶታል። ምን እንዳይሆን ቢፈልግ እንዲበላ ቢፈልግ ምን ወይም መብላት ወይ አለመብላት ነው ጥያቄ። ለዚህ ነው ወንጌል ስንሰብክ ኢየሱስ ጌታ ነው ሲል አንዳንዱ ይቀልድብሃል፣ አንዳንዱ ይመታሃል፣ አንዳንዱ ሊመታ ይዳዳል። አሁን እኮ የለም። እኛ እኮ እዚህ ሾላ ገበያ እኮ ቲማቲም ያልቅብናል። እርግጫ እግራቸው አልተጣመመም እንጂ በጥፊ በቡጢ ብዙ ነገር ተላልፎብናል። ወንጌሉ ነው። ዘፍጥረት ላይ እግዚአብሔር ለሰው የሰጠው ፍቃድ ነው። የሕይወትን ዛፍ መብላት አለመብላት ያንተ ምርጫ ነው። አንዷን ዛፍ አትብላ የተባለ ሌላው ብላ እንደፈለግ፣ ብርቱካን ብላ፣ apple ብላ፣ እንትን ብላ፣ ሁሉ በሽ ሆኖ ሳለ ገነት እኮ ነው። አሁን ችግኝ እንትከል ማለት ምን እያለ ነው ሰውየው?
ገነት እንስራ እያለ ነው። ገነት ማለት መልካም ስፍራ ያለበት ቦታ ነው። ምቾት ያለበት። አሁን አውሮፓን ይዋት ወይም ኔዘርላንድን ይዋት እስቲ፣ ኔዘርላንድን በእንትን ይዋት። አሁን map ላይ ወይም ደግሞ Chrome ላይ search አድርጓት። ኔዘርላንድ ገነት አይመጥናትም። ስታምር ወንዙ ሁሉ፣ ጫካ ሁሉ በጣም ነው የሚያምረው። ስለዚህ የብሉይ ኪዳን ያለው ገነት ፍጥረታዊ ተራራው ነው። ተራራው ነው፣ የሚያምር ነው። ለምሳሌ አብርሃምና ሎጥ ከኡር ከለዳውያን ወጥተው ወደ ግብፅ በሄዱ ጊዜ እግዚአብሔር ባርኳቸዋል። ምዕራፍ 13 ላይ ዘፍጥረት ስታነቡት አብርሃምም ተባረከ፣ ሎጥም ተባረከ። እረኞቻቸው በዙ፣ ጸብ ተነሳ። እንዲህ አለ አብርሃም የባረከውን ስለሚያውቅ ሎጥ አለው፣ አቤት፣ እኔና አንተ ወንድማማች ነን አለው። በእኔና በአንተ እረኞች መካከል ጸብ አይሁን አለው። አንተ ግራውን ብትወስድ አለ እኔ ወደ ቀኝ እሄዳለሁ አለ። አንተ ቀኙን ብትወስድ እኔ ወደ ግራ እሄዳለሁ አለ። ስለዚህ ምን እናድርግ ሲለው በቃ እንለያይ አለው። ሎጥ ዞር ብሎ ሲያይ ሎዛ ትባላለች። ዞር ብሎ ሲመለከት አቤት ሲያምር! አብሬው አልነበርኩም። በጣም በጣም ያምራል። ገነት ነው። ውሃው፣ ተራራው፣ አረንጓዴው። ሎጥ ያን መረጠ ይላል። ውስጡ ግን ምን ነበር ይላል? ግብረ ሰዶም ነበር። ስለዚህ ዛሬ አውሮፓን ብታዩት ግብረ ሰዶም የት ነው ያለው? አውሮፓ፣ አሜሪካ፣ ጀርመን የትም ነው አሁን ያለው? የትም ነው። እኛ ሀገርም ያው መናኸሪያ አድርገውታል። ግን ኢየሱስ አሁን ወደ አዲስ ኪዳን ስንመጣ፣ ከሞተ ስራ ንስሐ ገብተን ወደ ኢየሱስ ስንመጣ ኢየሱስ ነው ገነታችን። አሁን